እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ከዛ በኋላ አዲስ ህይወት ውስጥ ነው የገባሁት።
አዎ፣ ግን እዛች ወቅት ላይ አሁን እየነገርከኝ ነበርና 6 ወር እንግዲህ ያው ቤት ውስጥ ያው ከብዙ አገልግሎት ከጓደኞች ተራርቀሃል፣ ትሰራ ከነበረው ስራ ላይ ርቀሃል። አብዛኛውን ጊዜህን ቤት ውስጥ የምታሳልፍ ሆነ እንጂ ሙሉ ለሙሉ ያው ቤት ውስጥ እንግዲህ ሳትወጣ አልተቀመጥክም። ወጣ ስትል እንደው ጓደኞች ሲያገኙ፣ የሆነ ሰው ሲያገኘ ምን ነበር ምላሽ ስሜታቸው?
ብታመኝም ባታመኝም አልወጣውም ከቤት። ከቤት የወጣሁበት ቀን ውስን ቀን ነው። እሱንም የወጣሁት ለሆነ ወደ መጨረሻ አካባቢ ነው። ወደ 2 ወር 3 ወር አልወጣሁም ከቤት። ከዛ በኋላ የዛን time ላይ እያረኩ የነበር ምንድነው? መጽሐፍ ቅዱስ ነው ማነብ የነበረው በቃ። ከዛ ውጭ ምንም የማደርገው ነገር የለም። ከዛም በኋላ ወደ church የመሄድ ለሱ እግር ነው እግሬን ያነሳሁት።
ሀሳቡ መጣ።
አዎ። ከዛ በኋላ ወጥቼ አላውቅም። ከ6 ወር በኋላ ወጣሁኝ።
ከ6 ወር በኋላ ወደ አየር በአየር ተመለስክ ወይስ?
አልተመለስኩም።
አልተመለስኩም።
በፍጹም። እንዳልኩ እህቴ የዛን time ላይ ስራ መስራት ፈለኩኝ። ከዛ በኋላ ስራ መስራት ፈለኩኝና ማጥናት ጀመርኩ። በቃ ልክ እንደ አዲስ ነው። ያው ስራ ከጀመርኩኝ እንደሚሳካልኝ አምናለሁ እና ማጥናት ጀመርኩኝ። በቃ ምን ልስራ ብዬ መፈለግ ጀመርኩኝ። በዛን time ላይ በእግሬ walk አደርጋለሁ። ከቤቴ እስከ ፒያሳ ድረስ በእግሬ ነው የምሄደው። የምካፈልበት church ህብረት ሀማም ይባላል እና እዛ ድረስ ስሄድ በእግሬ ነው የምሄደው። ስመለስ በእግሬ ነው የምመጣው እና በጣም happy ነበርኩኝ። በጣም ደስተኛ ነበርኩኝ። የሆነ ውስጤ ንጹህ ነበረ እና በዛን time ላይ ፒያሳን አያት ነበር። እዚች አካባቢ የሆነ ስራ ብሰራ እላለሁ በቃ።
ግን እሷ ጋር ሳትሄድ አስቀድመህ እንደው ብዙ ጊዜ ወይም ደግሞ አልፎ አልፎም ቢሆን ሰዎች ከእንደዚህ አይነት mood ይወጡና በጣም ይፈትናቸዋል። ማለት ረጅም ጊዜ አብሯቸው የቆየ ነገር፣ አንዳንድ ጊዜ addict ም ልትሆን ትችላለህ። አብርሽ አልተፈተነም?
አልተፈተንኩም። በ time ኡ ፈጽሞ አልተፈተንኩም። ምንድን ነው፣ ከዛ በኋላ ስራ ስትጀምር ነው አሁን ሊፈትንህ የሚችሉ ነገሮች ሊመጡ የሚችሉት። Already አሁን ነጻ ነኝ፣ ከምንም ነገር ነጻ ነኝ። ማንንም አላገኝም፣ ከማንም ጋር contact የለኝም። አንደኛ ሊፈትንህ የሚችለው ነገር አንድ ደግሞ ትልቁ ነገር እሱ ነው። ሰው ማግኘት፣ ጓደኞችን ማግኘት፣ ያ ነገር ሊፈትን ይችላል። ግን በጊዜውና በሰዓቱ አልፎ አልፎ ሳገኛቸው ምናምን ምንም አይፈትነኝም። Complete ሁለንተና የተለውጦ ነበር የዛን time ላይ።
አንድ መልካም ነገር ግን በዛ ሰዓት የነበረው generation በቃ የሆነ ነገር አጋጥሞ በምትወጣበት ሰዓት ይሄ መንገዴ ነው ብለህ ስትሄድ accept ያደርግሃል።
Right.
ትዝ ይልሻል፣ ፓስተር ቸሬን ባቀበርንበት ቀን ይሄንን ነገር ነው ያደረገው አይደለ? የሆነ ወቅት ላይ ጓደኞቹን ማቆም በፈለገበት ሰዓት ላይ በቃ ይሄ መንገዴ ነው ሲል ጓደኝነታቸው እንዳለ ነው። አብሮ የነበሩት እነዛ mode የምንላቸው ነገሮች ግን ተለያይቶ ነበረ። አንተም ጋር እንደዛ ነው የሆነልህ።
እንደዛ ነው።
ከዛ በኋላ
አገኛቸዋለሁ አልኩህ እኮ። ግን ፍላጎቴን ያውቃሉ። ባይገርምህ የኔን ፍላጎት ማወቅ ብቻ ሳይሆን እነሱም የሚፈልጉት ነገር ነበረ። አሁን ምክንያቱም ረጅም ዓመት እነሱም አብረን የተጨማለቅን ሰዎች ነን። ስለዚህ የሆነ አጋጣሚ ቢያገኙ እነሱም ያን ከዛ ነገር ውስጥ መውጣት ይፈልጋሉ። አዲስ ነገር አይደለም ለእነሱ፣ መውጣት ይፈልጋሉ። ከዛ አኳያ የኔን ነገር ይፈልጉታል እንጂ አይጠሉትም። ቅን ነገር ነበረ በሁሉም ሰዎች ላይ።
ስለዚህ ለአብዛኞቹ መንገድ ሆንካቸው።
በጓደኞቻችን ላይ ቅን ነበር። ከዛ በኋላ የተለያዩ ሰዎች እኮ መውጣት ጀመሩ። በቃ መውጣት ጀመሩ። ከዛ ነገር ላይ የተለያዩ ጓደኞቻችን ወጡ። በዛው አልቀጠለም። ሁሉም የሚፈልገው ነገር ነበር። ምክንያቱም በቃ ደጋግመነዋል እኮ፣ life ን ደጋግመነዋል። እስኪሰለችን ድረስ ካደረግክ በኋላ ትርጉሙን አልገባንም እኮ፣ ህይወት ላይ ምንም ትርጉም አላመጣም። ምንድነው፣ ህይወት ሁልጊዜ አዲስ ካልሆነች፣ ካልጣፈጠችህ፣ የሚያሰለች ከሆነ በቃ። ግን ሁሌ የሚጣፍጥ ነገር ህይወት ነው መፈለግ የነበረብን።
ግን በጊዜው ገባንበት፣ ማየታችንም ለመልካም ሆነ ብለን እናስበዋለን። ሁሉም ተስማምተንበት ነው። ከዛ በኋላ እንዳልኩ አላስቸገረኝም። አሁን እነሱን ሳገኛቸው እነሱንም አላስቸገረኝ። እነሱ ማለት በእኔ እንደዚህ መሆን ግፊት ሊያደርጉም አይፈልጉም። እንዳልኩ እነሱም የሚፈልጉት የሚወዱት ነገር ነው። ቢያገኙ የኔን ነገር ውስጥ ቢገቡና ያንን life ውስጥ ቢመለከቱት ደስተኛ ናቸው። ሁሉም በጊዜውና በሰዓቱ ሲሆን ደግሞ በቃ ብለህ ታልፈዋለህ። ግን መልካምነቱን ትናገራለህ። ከዛ ውጪ ግን ምንድነው የእነሱ ምርጫ ነው፣ የሁሉም ሰው ምርጫ ነው። የሁሉም ጊዜና ሰዓት አለው። ሁሉም በራሱ በጊዜውና ሰዓቱ የፈለገውን ነገር መሆን ሆኖ በሆነ መንገድ ሲቀየር ታገኘዋለህ። መሆኑ አይቀርም።
ስለዚህ አብርሽ፣ ለታናናሾቻችን ወይ ለልጆቻችን አንድ የምትመክረው ነገር ቢኖር ከወሰናችሁ ቀላል ነው ነው።
ቀላል ነው።
ጥሩ። በእንደዚህ አይነት ሁኔታ እንግዲህ ከነበረበት እጅግ ብዙ በርካታ ገንዘቦችን ከሚያስገኝና አላስፈላጊ የሆነ mode ወይ ባህሪ ውስጥ ከቶት ከነበረው ነገር ውስጥ ምንጭቅ ብሎ ያለማንም ግፊት አብርሽ ወጣ። ከዛ በኋላ ምንም የማያውቀው ሙያ ውስጥ ደግሞ ዘው ብሎ ገባ። እንዴት ገባህበት? እንግዲህ የመጨረሻውና ዋናው አስኳሉ ላይ ደርሰናል። እሺ፣ እንግዲህ ምንም ነገር የማታውቀው ሙያ ውስጥ በእህትህ አማካኝነት ገባህ። ሂደቱን እስቲ እናውራ።
እሺ፣ ያው ከዛ በኋላ ስራ የመስራት ፍላጎቱ ሲመጣ ምን ልስራ የሚለው ነገር ጥያቄ ውስጥ ትገባለህ እና ዙሪያዬን ሳየው ያው በጣም የምወዳት ታላቅ እህት አለችኝ። እሷ ይሄን ቆዳ ትሰራ ነበርና የቆዳ ስራም የልብስ ስራም አንድ ላይ እየሰራች ነበር። ቡቲክም ነበር ማለት ነው። እና የቆዳውን ስራ ጋር ዝም ብዬ ተጠጋሁትና ስራውን አየሁት። ሳየው ያው እንደሚገባ እየሄደ አይደለም ስራው።
ለምን?
ማለት ብዙ ስራ መስራት ይቻላል የሚል ነገር ውስጥ ገባሁኝ እኔ ስራውን
እዚህ ጋር በደንብ አጥርተህልኝ ፈልገው ምን አየህ? ምን አወቅክና ነው እንደዛ ያልከው?
በቃ ልክ አየሁት። ከዛ በኋላ ለምን ይሄ እኮ እንደዚህ ቢሆን የራስህ ፍላጎት አለ አይደለ? ፍላጎቴን እዛ ጋር ለማንጸባረቅ ፈለኩኝ። በቃ ይሄ ስራ በእንደዚህ አይነት መልኩ ቢሆን፣ ልብስ ስራም የቡቲክም ስለነበረና እዛ ቦታ ላይ ከእሷ ጋር ሄጄ ከመርካቶ እቃ አመጣ ነበርና የቻይና ጃኬቶች ምናምን አይ ነበርና ለምን ይሄ ጃኬት ወደ ቆዳ አይቀየርም የሚል እንትን ውስጥ ገባሁኝ። ያንን አላሰብኩም። ይህን ጃኬት ለምሳሌ አሁን ለምን አይፈታም? ተፈቶ ለምን ጃኬቱ በዚህ style ለምን አይሰራም የሚል ነገር ማሰብ ጀመርኩኝ። ከዛ ያንንም ነገር እሷም ወደደችውና አንዳንድ ጃኬቶችን በእነዚህ አይነት መልኩ መስራት ጀመረ። ግን እንደዛም ሆኖ ሲሰራ አያረካህም። ተሰርቶ ሲመጣና ስታየው ደስ የሚያሰኝ ነገር ማየት አልቻልኩም። እና በዚህ ሂደት ውስጥ ከእሷ ጋር በእንደዚህ መልኩ በስሱም ይህን እያለ እኔ ወደ ፒያሳ ወደ church ሄጄ ስመለስ በቃ እዛ ቦታ ላይ የሆነ ስራ መስራት ፈለኩኝ። በተለይ ከዚህ ከቆዳው ጋር የተያያዘም ይሁን ሌላም ስራም ውስጤም አለ፣ ሌላም ስራም ለመስራት ብቻ የሆነ ስራ ብቻ ግን እዚያ ቦታ ላይ መስራት አለብኝ የሚል አሰብኩኝና በዛ ስመላለስ አንድ እየታደሰ ያለ ትልቅ የተሸነሸኑ ሱቆች ነበሩና ቆይ ሱቅ ሲከፈት እዚህ ውስጥ እጠይቃለሁ አልኩኝ። ሱቅ ካለ አለ፣ ከሌለም ምን እንደሚከፈት አይቼ እንደ አጋጣሚ ሲከፈት የተለያየ ልብሶችና የ silver ምናምን መሸጫ ነበር ሱቁና ገብቼ ጠየቅኩኝ። እንደዚህ የቆዳ ስራዎች ነበሩና አብረን እንዴት ነው የምንሰራው ብዬ ጠየቅኩኝ። Okay፣ ኧረ ጥሩ እንፈልጋለን፣ አምጣና አስረክበናል ነው አልኩኝ። አዎ። ከዛ ይሄን አምጥቼ ሰጠኋቸው፣ ተሸጠላቸው። እዛ ይሄ የገበያው system እየሄደ በመጣ ቁጥር ምንድነው ማሰብ ጀመርኩት፣ ጥሩ ቢሰራ ጥሩ ይገኛል የሚል ነገር ውስጥ ገባሁኝ። ከዛ በኋላ ይህን እየሰራን አሁን ምናልባት አሁን ያለሁበት ሱቅ ታውቀዋለህና ብዬ ያን ሱቅ ያዝኩኝ እኔ። ያዝኩትና እሱን እዛ
ይሄ ማለት እንግዲህ ወደ ፒያሳ ወደ ቲሩም አካባቢ ላይ አሁን እንግዲህ ኮሪደር ልማት ከፈረሱት አካባቢዎች አንደኛ ሆኖ እንግዲህ እንትን ብሏል። እዛ አካባቢ ላይ ነበረ ማለት ነው። አካባቢ ላይ ደግሞ በዚህ በተለይ ከአንተ ጋር ከዚህ leather designer ነት ስራ ላይ የተሰማሩ በርካታ ሱቆችም ነበሩ እዛ አካባቢ። ጥሩ፣ እሺ።
እና እዛ ቦታ ላይ ያችን ቦታ ያዝኩኝና በቃ መስራት ጀመርኩ። እዛ ቦታ ላይ ልብስ ነበር እየሰራ ነበር። ከዛ በኋላ ከልብስ የቻይና ልብሶች ማለት ነው፣ እንዳልኩ በዛን time ላይ ልክ አሁንም የቻይና ልብሶች እኔ ራሴ ማምጣት ጀመርኩኝና ማለት ከሰዎች እያመጣው ሳያቸው ብዙ ሊሰሩ የሚችሉ ደግሞ ይታየኝ ጀመረ። እዛ በልብስም ራሱ እየታወቅኩ ነበርኩ። እዛ ቦታ ላይ ማለት መምረጥ እችላለሁ። ምን ያህል ልብስ መለበስ አለበት፣ ምን ከምን መለበስ አለበት የሚለው በዛን time ላይ ማወቅ መምረጥ በጣም እችላለሁ። እና የማመጣው ልብስ ሁሉ በጣም ብዙ customer ኦች ነው ያዝኩበት እና ፍላጎታቸው high ነው። ሳመጣው በቃ እኔ ለየት ያለ ነገር ነው የማመጣው። እክል የያዘውን እቃ እንዲይዝ አልፈልግም። እኔ ራሴ አንደኛ የሆነ ልዩ unique ነገር ብቻ እወዳለሁ። ከዛ የተነሳ ያንን እያደረኩ እያደረኩ እያለህ ቆዳው ላይ ውስጥ መግባት ጀመርኩኝ። አሁንም እዛው ሱቅ ላይ ሆኜ ወደ ቆዳው መግባት ገባሁኝና ቆዳውም ስጀምር ማስመረት የነበረው እዚህ ኮልፌ ነበርና ማታ ማታ ነው ያ የተመረተው እቃ እቤት እናቴ ቤት ስገባ፣ እናቴ ቤት ነበርኩኝና ስገባ ያን እቃ የማየው እና ሳየው እንደመጣ እህቴን ነው ማስለብሰው። ለብሰው የሆነ ነገር ሳይ በቃ ሁሌ ይበሳጫል። እማየው ዲዛይን ሁሉ ማለት exact ነገር ከተሰጠህ ለምንድን ነው የማይሰራው አሁን ብዬ በቃ እበሳጫለሁ። እናቴ ይሄን ታያለች። አትበሳጭ፣ ለምንድን በቃ እንዴት ይሄ እንዴት መሰራት የሚችል ነገር ለምንድን ነው እንደዚህ የሚሆነው ብዬ ይሄ ቁጣዬ ለካ ለእኔ አይታወቀኝም። እኔ ስሜት ውስጥ ገብቻለሁ። በቃ exact ነገር ለማየት ከመፈለግ አኳያ በቃ እና ያንን የሚመጣ እቃው ግን ያው የሚሆነው ሰው ያገኘዋል፣ ይወስደዋል፣ ይወስዳል። በዚህ ሂደት ውስጥ እያለሁኝ እኔ የዲዛይን ትምህርት መማር አለብኝ አልኩኝ። የዲዛይን ትምህርት ተምሬ ራሴ ይህንን ስራ መጨረስ አለብኝ አልኩኝ። የዲዛይን ትምህርት ልማር ሳስብ
እንግዲህ ይችኛው part ነበረ አብዲ ያላወቃት።
አዎ፣ የዲዛይን ትምህርት የት ተማርኩ መሰለ? በሚራክል ዲዛይን የሚባል አለ። ከዛ ውጭ ደግሞ የቆዳ ኢንስቲትዩት አስተማሪ አለ። የጨርቁንም የቆዳውንም አንድ ላይ መማር ፈለግኩኝ። በቃ ሁለቱ ነው መያዝ ፈለግኩኝና እዛ እየሄድኩ እማራለሁ። አስተማሪ ሱቄ ድረስ እየመጣ እያስተማረኝ ሚስጥራቸውን ምናቸውን ማወቅ ጀመርኩኝ። በቃ እዚህ ላይ ትምህርቱን ስትማር ፍላጎት ነው እንጂ አብዲ አሁን ከትምህርቱ ላይ የገባን ሰዎች ወደ 50 ሰዎች ነው። እኔ ገና ትምህርቱን ስጀምር 50 ሰዎች ነው ተመዝግበን ትምህርቱን የዲዛይን ትምህርት የጀመርነው። የተመረቅነው 20 ሰዎች ነን። 30ው የለም። ትምህርቱ ላይ ብዙ ነገር አለው። ፎርሙላዎች አሉት፣ sketch አለ፣ የተለያዩ ነገሮች እና ምንድን ነው እዛ ጋር የራሴን መጨረሻ ስመለከተው ትምህርቱን ተምሬ ስመረቅ ፍላጎቴ ነው አልኩኝ። በቃ ያን ነገር ለማወቅ በጣም ራብ ውስጥ ነበርኩኝ። በቃ እያንዳንዷ ስራ even ራሴ በእጄ እየሰራሁኝ ወዲያውኑ ለአስተማሪዋ ማሳየት ጀመርኩኝ። Hand made በቃ አቡጀዲ ሙሉ አንድ ጃኬት ቆራርጬ አቡጀዲ መስራት ጀመርኩኝ። አቡጀዲ መስራት ጀመርኩኝ በእጄ exact እየሰራው መጣሁ። ይሄ ሲሆን የጨርቅ ስራ ሙሉ ይሄ የሀገር ባህል ልብስ ምናምን የምትባላቸው ሁሉ ተምሬያቸዋለሁ። እና እነሱን ተምሬ ሰርቲፊኬት ነው የተማርኩት። ለ6 ወር ነው ወደ 9 ወር፣ 9 ወር ተማርኩኝ። የቆዳውንም ልክ በዛው ልክ ነው የተማርኩት። ምንድነው ትምህርታቸው ተመሳሳይ ነው። ትንሽ ነው ልዩነታቸው። ዲዛይን ላይ ልዩነት የለውም። አሰራራቸው ይለያያል። አገጣጠማቸው እንዴት ነው የሚገጥመው የሚለው ነገር ብዙ ልዩነት ይኖረዋል። ከዛ ውጪ የዲዛይን ትምህርቱ ላይ ብዙ ልዩነት የለውም። Little bit ትንሽ ነገር ነው ልዩነት የነበረው እና በቃ ሁለቱንም perfect አድርጌ ተማርኩት። ከዛ በኋላ የራሴ ጥረት ነው የገባው። እያንዳንዷን ቀን እያንዳንዷን ቀን እጎለጉላለሁ ስልኬ ላይ፣ እያንዳንዷን ቀን እጄ ላይ ስልክ ፌስቡክ የለኝም። By the way የማየው ምንድን ነው? የዲዛይን ትምህርቶች ነው በቃ የምመለከተው። የዲዛይን sketch ኦችን፣ ዲዛይን እንደሚደረግ፣ pattern እንዴት እንደሚቆረጥ፣ pattern እንዴት እንደሚወጣ ይህንን ብቻ መመለከት ሆነ ስራዬ። በቃ የሆነ ሱስ ታውቃለህ፣ ኃይለኛ ሱስ ውስጥ ገባሁኝ። በቃ ኃይለኛ ሱስ በቃ ያለሱ እንትን ማለት አልችልም። ከዛ አንድ ዲዛይን አወጣል። ያችን ዲዛይን አውጥቼ ካልጨረስኩኝ አልተኛም። አውጥቼ ገጣጥሜ መጨረስ እፈልጋለሁ። ይሄን የስራ ባልደረቦቼ ልጆች ያውቁኛል። ያንን ጀምሬ መጨረስ አለብኝ። ካልጨረስኩ ፈጽሞ አልንቀሳቀስም ከዛች ቦታ ላይ። እንደምታይ እቃ ለማውጣት ብቻ ካልሆነ በስተቀር ሱቅ ገባሁኝ አልወጣም፣ ሱቅ ገባሁ አልወጣም። ስራዬ እንደዚህ ሆነ። በጣም መስራት ጀመርኩኝ። ከዛ በኋላ የዲዛይኖቹን ሁሉንም ዲዛይኖችን update ማድረግ ጀመርኩኝ። በቃ እያንዳንዷ ጃኬት ሰውነት ላይ እንዴት ሊቀመጥ እንደሚገባው ይህንን እያሰብኩ ያለ የቻይና ጃኬት ይገባ ጀመረ። በዛ time ላይ synthetic ጃኬቶች ይገቡ ነበር እዚህ ኢትዮጵያ ውስጥ ይገቡና ሰው ከቆዳው ይልቅ እሱን ይመርጣል። ይህን ልብ ብዬ መመልከት ጀመርኩኝ። ከቆዳው ይልቅ የሚመርጠው የ synthetic ኡን ነው የሚመርጠው። ለምንድን ነው ሰው ይህን የሚመርጠው? ምንድን ነው ልዩነቱ አልኩኝ። በ time ኡ እነሱ የሚሰሩበት በተለይ የወንድ ጃኬት፣ አሁን እንደዚህ የምታየኝ የለበስኩትን ጃኬት fitting ነው። የሰው ቆዳ ሲለብስ fitting አያገኝም። በቃ ጃኬት ቆዳ ጃኬት ነው የሚለው ነገር ነው ሰው እየለበሰ ያለው፣ መሆን የለበትም። በቃ የቻይናው ጃኬቱ ለምን በቆዳ አይሰራም? ለምን ሰው original አይለብስም? Original ኡ ይመርጠዋል። ስለዚህ ይህንን ከመረጠ ደግሞ ዲዛይኑ ያንን ከተመቸው ደግሞ የዛን ዲዛይን method ኡ ምንድን ነው የሚለውን ነገር አየሁት፣ አገኘሁት። ከዛ በኋላ ስራዬ ቀጠለ ቀጠለ ቀጠለ። ከዛ በኋላ በትክክል ነው መስራት ቤቴ ውስጥ የአቡጀዲ መአት፣ first design ሳይወጣ ራሴ ነኝ በአቡጀዲ ሰራርቼ የምጨርሰው። ጨርሼ አይቼው በቃ ይረካለሁ በዛ time ላይ። ከዛ በኋላ ሲገጣጠም እዛ ጋራ ወርክሾፕ ላይ ገብቶ ሲሰራ ምንም mistake አይኖርም። ምንም የሚሳሳት ነገር የለውም። ይሄ ነገሬ ምን አደረገኝ? በቃ በየጊዜው update ማድረጌ በየጊዜው ነው የምጎለጎለው። Still እስካሁን ድረስ እኔ ከ10,000 ከ20,000 ብር በላይ ከ20,000 በላይ እንትኖች አሉኝ፣ ያወረድኳቸው የዲዛይን እንትኖች ትምህርቶች አሉኝ እና እነሱን እመለከታለሁ። በቃ አሁን እያንዳንዳቸውን በየተራ ለማድረግ እንትን ላይ ያለሁት የአንዱን method፣ የአንዱን method፣ የአንዱን method file ላዘጋጅ ነው።
አዎ፣ እንደውም ለዚህ ፕሮግራም እንግዲህ አንተን እየፈለግን በነበረበት ሰዓት እንግዲህ ወደ ስራ ቦታ የመምጣት አጋጣሚዎች ነበረን እና አንዳንድ ጊዜ ሰራተኞች 11 ሰዓት ይወጣሉ። ከዛ ሰዓት በኋላ ግን ሱቅ ውስጥ አንድ ሰው ብቻ ይገኛል። ያም ሰው ደግሞ አንተ ነበር።
እውነት ነው።
በዛ ላይ ደግሞ ውጪ ወይ ጋዜጣ ወይ ማካሄቱ ይዘህ ገበያተኛ እያነጋገርክ ሳይሆን ገበያተኛ የሚያስፈልግ ቦታ ላይ ባዶ ሆኖ ውስጥ በመቆራረጥ እንትን በማለት ላይ ነው አገኘህ የነበረው እና ምንድን ነው የምታደርገው በዛ ሰዓት እንደው የምልህ መሽቶ ምናምን ነገር?
እውነት ነው። በቃ እንዳልኩ ያ ምናልባት የጀመርኩት ዲዛይን ይኖራል። ያንን መጨረስ በቃ ያንገበግበኛል። በቃ መጨረስ አለብኝ እስከማየው ነው። ያ ረሀብ ነው። ካየሁት በኋላ ነው መርካት የምችለው። ያንን final አይቼ ከዛ በኋላ እፎይ እላለሁ። ደግሞ ወደ ሌላ ዲዛይን ውስጥ እገባለሁ። ደግሞ እኮ ይሄ ሲሆን sales ኡ ምን ነኝ ሱቅ ውስጥ አብዛኛው ጊዜ የተለያዩ sales ኦች ነበሩኝ እና ምንድነው customer ንጉስ ነው የሚባለው ነገር እኔ በአባባል ደረጃ ሳይሆን በድርጊት ደረጃ ነው ማየት የምፈልግ። Customer ኤ መጥቶ ንጉስ ነው የሚለው ነገር ሁሉ ትክክል ነው እና ንጉስ ሲመጣ እንዴት ነው ልትቀበለው የሚገባው? ያ ነገር ብዙ sales አላረግም። ከዛ አኳያ ሁሉንም ነገር እኔ መስራት ጀመርኩኝ። በቃ የሆነ ሊያረካኝ የሚችለው እንደዛ ሆነና ቀረና sales ውስጥ ላይም ገባሁኝ። አሉ የተለያዩ sales ኦች እኔ ጋር የነበሩ sales ኦች ጎበዝ sales ኦች ነበሩ። በተለያየ ምክንያት ያው በጋብቻም ወደ ውጭ በመሄድም በዚህ በዚህ የሄዱ ልጆች አሉ። ግን አብዛኛውን የምታገኛቸው sales ኦች ግን ከስራ ጋር አይሄዱልህም እና ያንን በማየት sales ኡንም አደርጋለሁ፣ ዲዛይን አወጣለሁ፣ ጠዋት እቃ አመጣለሁ፣ ቆራርጣለሁ፣ እሰፋለሁ በእጄ። ይሄንን ነው የምጨርሰው። በቃ ይሄን እስከ ማድረግ ድረስ።
አዎ፣ አንዳንድ እንግዲህ እኛ ሀገር ውስጥ አንድ sales ላይ ካለው ክፍተት ውስጥ አንዱ እንግዲህ ለዛም ቅርብ ነኝ እና የምትሸጠውን ነገር በአግባቡ ሳታውቅ የምትሸጥ ከሆነ እየዋሸህ ወይ እያጭበረበርክ ነው ማለት ነው። እንደዛ ነገሮችም አሉ። ብዙ ጊዜ አሁን market ኡ ላይ የምንመለከታቸው ነገሮች የትም ቦታ ላይ ሄድ አንዳንድ ጊዜ የምልህ ሰዎች ለ sales የሚያገናኟቸው ሰዎች ለ sales ዝም ብሎ በቃ እዛ ጋር ቆሞ የሆነ ነገር ዋጋው እንደዚህ ነው ብለው ሸጠው ገንዘብ እንዲያስቀምጡ እንጂ deep በሆነ አይነት እቃውን ወዶና አምኖበት እንዲወስድ በደንብ ሙያን በተገበረ ሁኔታ ላይ እቃን አስረድቶ የመሸጥ ነገሮች ብዙ ጊዜ የሉም። አንዳንድ ጊዜ እንደውም ምናልባት አይተህ ከሆነ የሆነ ነገር ልትገዛ ስትልና just sales ሆና ወይ ደግሞ sales ሆኖ የመጣው ሰው የሚሰጥ information እና ግን ባኩ ላይ ሄደህ እቃው ላይ ስትመለከት በፍጹም አይገናኙ ሆኖ የምታገኝባቸው ሁኔታዎች አሉ።
እውነት ነው።
እና አንዱ እሱ ነው።
የእነሱ እንትን አሁን ለምሳሌ አንድ customer ሲመጣ ነጭ ነገር ፈልጎ ሊመጣ ይችላል። የመረጠው ምርጫ ስህተት ሊሆን ይችላል እኮ። አሁን sales ኤ ነጭ መርጠህ ነጭ የለም ብለህ የምትመልሰው፣ እኔ ግን ካለው ግን ነጭ ፈልጎ ከመጣ ምናልባት ሰውየው ነጭ ቢወስድ ይህ ሰውዬ ነጭ ላያስፈልገው ይችላል። ከዚህ ሰውዬ ጋር የሚሄደውን ቀይ ሊሆን ይችላል፣ ጥቁር ሊሆን ይችላል። ያንን ወደ ማሳመን ውስጥ ትገባለህ። ያ ሰውዬ ረክቶ፣ እኔ ይህን አጋጣሚ በህይወቴ ስላየሁት ነው። No አልኩት፣ ይቅርብህ። ከዲዛይንም አኳያ ይሄ ዲዛይን ይላል። No፣ ለምን እሱ ዲዛይን ትለብሳለህ? ሌላ ቦታ ምናልባት እሱ ምርጫው ስህተት ሊሆን ይችላል እኮ፣ የቆየ ነገር መርጦ ሊሆን ይችላል። Update እየተደረገ እንዳለ ማሳመን አለብህ። ያረጀው ነገር ለምን ትለብሳለህ? አዲስ ነገር እኮ አለ ብለህ ማሳመን አለብህ። እና የሚመጣው customer አንደኛ ንጉስ መሆኑን ማመን አለብህ። ንጉስ ሲመጣ ልታሳምን ልትሆንለት የሚገባውን ነገር ማወቅ አለብህ። እኔ አሁን customer ኦች ይነግሩኛል። Even የሆነ time ላይ sales ባስቀመጥኩበት ሰዓት ደውለው አለህ አንተ ይሉኛል። አይ ቃል አመጣ በቃ ስትመጣ ደውልልኝ እባላለሁ። በዚህ በዚህ ለምንድን ነው የሚለው ነገር ነው በኋላ እያየው የመጣሁትና ሳይ ከዚህም ብቻ ካለማወቅም ብቻ ሳይሆን አንዳንዱ ደግሞ ስራው ላይ የማይመጥን፣ ለስራው የማይመጥን ሰው ሊሆን ይችላል። በቃ አላማው ሌላ ነው፣ ስራው ይሄ ነው። ያም ያጋጥማል። ግን perfect sales ኦች ደግሞ ነበሩኝ። በጣም ጎበዝ ጎበዝ sales ኦች፣ በጣም የምወዳቸው ጎበዝ sales ኦች ነበሩ። እንዳልኩ በተለያየ አጋጣሚ ከእኔ አጠገብ በሰላም የሄዱ ማለት ነው። የተለያየን ሰዎች ሲያገኙ ይሄዳሉ እና በጋብቻም በምንም በምንም ይሄዳሉ።
የተሻሉ ነገሮችን
ከዛ አኳያ እንትን ሊሉ ይችላል እና sales ላይ ትልቅ ነገር ነው። ከዛ የተነሳ ነው አብዛኛው ጊዜ ስትመጣ የምታገኘኝ እኔ ነው። ውስጥ ነው የምታየኝ። ቢሮ ውስጥ ገብቼ ነው ስቆርጥስ። ቢሮዬን ብታየው በጨርቅ በምናምን እፍን ያለች ናት። ቦታውም ተመችቶኝ አይደለም። ዲዛይን በአጠቃላይ ይሄ ያንተን ስቱዲዮ የሚፈልግ ቦታ ነው። ሰፋ ያለ place ነው የሚፈልገው ዲዛይን። More እንትን እንድታፈስ ያደርግሃል። የኔ አላማ ከዚህ በኋላ እግዚአብሔር ቢፈቅድ እንደዛ ነው። ሰፋ ያለ ሰፋ ያለ ነገር ነው የሚያስፈልግና ይሄ ሂደት ለእኔ ጠቀመኝ እንጂ አልጎዳኝም። በጣም ብዙ customer ኦች አሉኝ ብዬ፣ በጣም ብዙ customer ኦች፣ በጣም ስራዬን የሚወዱ ሰዎች አሉ። በጣም ደግሞ ገና አልሰራሁኝም። በጣም መሰራት ያለባቸውና የሚሰሩ ስራዎች ብዙ አሉ። ምንም አልተነካም። እኛ ሀገር ውስጥ እኮ ምንም አልተነካም። ልስራ ብለህ ካልክ ደግሞ በጣም የምሰራቸው ስራዎች አሉ። በመኪና ዋጋ እኮ የሚሸጡ እቃዎች አሉ፣ ጃኬቶች አሉ። በመኪና ዋጋ የሚሸጡ ጃኬቶች ቆዳዎች ሆነው እነሱ ልስራ ብለህ ብታስብ ደግሞ የሚያስፈልጉ እቃዎች አሉ። እነሱን ደግሞ ስታሟላ ደግሞ በአውሮፓ በትልቅ ሀገሮች ሁሉ ትላልቅ actor ብቻ የሚያደርጉ ጃኬቶች አሉ፣ ማንም የማያደርጋቸው። ግን ስታይ ዲዛይናቸው ምንም easy ናቸው። Every design ምንም እኔ የሚቸግረኝ ዲዛይን የለም። የትኛውም ዲዛይን መስራት እችላለሁ። የትኛውም ዲዛይን ማቅረብ እችላለሁ። እሱ ላይ ያለም ችግር በቃ መገናኘት አለበት ከስራ ጋር። አሁን እንዳታልፍ የሚይዝህ ነገሮች አሉ። እንዳትሄድ፣ እንዳትርቅ አሁን ምናልባት አንዳንዴ እንዴ በጣም ቀድሜ ያለው ይላለሁ። እኔ አሁን በዚህ አጋጣሚ ሱቅ በምፈልግበት time ብዙ ነገሮችን እያየሁ ነበርና እውነት ነው ለካ እያልኩት ያለሁት ነገር እውነት ነው አልኩኝ። በቃ ምንም አልተሰራም አልኩኝ። በቃ ምንም ስራ የለም እዚህ ሀገር ውስጥ አልኩኝ። በቃ ብዬ ደምድሜያለሁ። ብሰራ ብዬ አሁን ባስብ ራሱ ምን ያህል እንደምሰራ እንዲህ እንድትመለከት አድርጎ ይሆን ያስቀመጠኝ አልኩኝ። አሁን ደግሞ እውነት በጣም ነው ያየሁት። አሁን በዚች
ገና ገና ብዙ አልተሰራም እያልክ ነው።
በጣም።
ትዝታ፣ ይህን ጃኬት አየሽው? እንቁልልጭ እያለን ይመስላል።
አለብሳችኋለሁ። የራሳችሁን ዲዛይን አለብስ ደግሞ የፈለጋችሁትን ዲዛይን፣ ይህን ዲዛይን ብሰራ የምወደው ዲዛይን ይሄን ነው ብትሉኝ ከመስራት ወደ ኋላ
ትዝታ፣ ከአብርሃም ጋር የተገናኘንበት ሁኔታ በጣም ይገርምሻል። እና የእሱ የዲዛይን እንትን የሚልበትን ዝም ብዬ ስትመለከች አንዳንድ ጊዜ እንደዚህ አይንሽን እልም አድርጎ ይዞሽ የሚሄድ ነገር አለ አይደለ?
ብዙ መልሽ በዚህ ስራ ውስጥ የተሰማሩ shop ኦች፣ ዲዛይነሮች አሉ። እንትን ነው አጋጣሚ ሆነ። ምክንያቱም እንግዲህ ምናልባት ከአብርሃም የተሻሉ ሰዎችም እኮ እዚህ ሀገር ውስጥ ሊኖሩ ይችላሉ። የማውቀው ነገር የለም። እና ግን እኔ ባየሁበት ሰዓት በጣም ተደመምኩኝ። ማለት እንትን ነው ማለት ሀገር ውስጥ የተሰራ ነገርም አልመስልም አለኝ። አሁን የምትመለከቸው አሁን ይሄ እንደዚህ አይነት ዲዛይኖች ምላስ ብዙን ጊዜ እዚያ እኛ ሀገር አንደኛ መሰልህ የሰውን ፍላጎት የማሟላቱ ነገር በጣም በጣም ለዜሮ የቀረበ ነው ማለት ትችላለህ። ለምሳሌ እኔ በርካታ ቦታ ላይ አሁን ቆዳ ጃኬት መግዛት ብፈልግ አንድ ቀይ፣ አንድ ነጭ፣ sorry ቀይ፣ ቡኒ፣ ጥቁር፣ ከዛ ቀዩን በብዛት የለም፣ ቡኒና ጥቁር። ጫማን ብትፈልግ ከሁለቱ color ውጪ በሆነ አጋጣሚ ቅድም አሁን ሰውዬ እንደፈለገ ነጭ ነገር ፈልጋሉ እና የሆነ ወጣ ያለ ነገር፣ ሰዎች እኮ በተፈጥሯቸው ወጣ ያለ ነገር የሚፈልጉ ሰዎች አሉ። ቅድም አንተ እንዳልከው ምንም ነገር ግን አታገኝም። አሁን ይሄ leather ኡ ላይ ብቻ አይደለም የምልህ፣ በቃ የምልህ ብዙ ጊዜ ሀገር product የምትላቸው ከሁለቱ ነገር ውጭ የምልህ ቀይ ቀለም ማለት ነው ጥቁር ይኖራል፣ ፈዘዝ ያለ ጥቁር፣ በጣም ድብን ያለ ጥቁር፣ ቡኒውም ፈዛዛ ቡኒ ምናምን ነገር እና ከዛ ውጭ አንዳንድ ጊዜ ብትጠይቅ ራሱ ሰዎቹ ሊገረሙብህም ጭምር ይችላሉ። እና አንደኛ እኔ ምናልባት አንተ ዲዛይን ካደረግካቸው ነገሮች የሆነ ወጣ ያሉ ያልተለመዱ color ኦችን የማየት አጋጣሚዎች ነበሩ። መጀመሪያ በጣም ውስጤን የሳበኝ ነገር እሱን ነው። ሁለተኛ ነገር ዲዛይኑ ምልህ ልትወደው ላትወደው ትችላለህ፣ ግን ወጣ ያለ ነገር ማለት ያልተለመዱ አይነት፣ ለምሳሌ የሴት ቦርሳዎችን ያልተለመዱ አይነት፣ የሴት ጃኬት ያልተለመደ አይነት፣ በቃ የሆኑ ነገሮችን ከምታውቃቸው ነገሮች ወጣ ያሉ፣ አንዳንድ ጊዜ ይሄ እንደዚህ እንደ የውጭ የሆኑ ዲዛይነሮች ምናምን ነገር እንደሚያስታውቋቸው ወጣ ያሉ ነገሮችን ተመለከትኩኝ እና ለእኔ አስገራሚ የነበረው ነገር ይሄኛው ነገር ነበረ። እና ይህን ነበር እንግዲህ የተመለከትኩትና ለዛ ነው እንግዲህ የዚህ ሰውዬ እህል ውሃው ምንድን ነው ብለን እንግዲህ ውስጥ ድረስ ፈትሸን ዛሬ እዚህ ይዘን እንድመጣ አድርግና በጣም አሪፍ ነገሮችን ነው እየነገርከን ያለው። እና ከዛ በተጨማሪም ግን በርካታ ሰዎች በተለይ ከሀገር ውጭ የሚኖሩ አበሾች በጣም እቃዎችን እንትን ይላሉ። አንዳንድ ጊዜም ልክ ሌላ ሰው ሲመጣ እንደዚህ እንደዚህ አድርገህ እቃ ይዘህልኝና ተብሎ እምልህ እንትን ሊመጣ ይችላል። የተባለውም ሰውዬ ተመልክቶት አይ ለምን ለሱ ብቻ ለራሴም ብሎ ይዞ የሚሄዱበት ሁኔታዎች አሉ። ግን እንደው ብዙውን ጊዜ በተለይ እዚህ እኛ ሀገር ውስጥ ያላችሁ በተለያየ አይነት ወይ ደግሞ ያላችሁ ከምል ያለን ማለት ይሻላል እና ያለን ባለሙያዎች አንድ የምንታማበት ነገር አለ። Order on time አይደለን መመሪ እንትን ጉዳይ በጣም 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 የምንታማበት ነገር ነው። እና እነዚህ ሰዎች ደግሞ ከሀገር ውጭ ነው የሚመጡት። የተወሰነች ጊዜ ነው ያለችው። አንተ ጋር ለመምጣት እንኳን የሚመጡበት ጊዜ calculate አድርገው የሚመጡ ሰዎች ናቸው። በእንደዚህ አይነት መልኩ ያስከፋሃቸው ሰዎች የሉ?
አብድዬ
ያው እንግዲህ ለምሳሌ አንተም ላትኖር ትችላለህ። አንዳንድ መብራት ምን ጉዳይም ኖሮ ግን እሱ ያን እነሱ ጉዳይ አይደለም።
እውነት ነው።
መብራት ጠፋብኝ አልጠፋብኝ ይሄ ሆነ አልሆነ የነሱ ያንተ ጉዳይ አይደለም። የእነሱ ጉዳይ እቃህን በሰዓቱ የማስረከብ ነው።
እውነት ነው።
እንደ በዚህ አጋጣሚ የተፈጠሩ ነገሮች ካለ እንዲሁ ያጋጠሙበትን ምክንያት sorry ብትላቸውም፣ ከዛ በተረፈ ደግሞ አሁን እንግዲህ ቅድም ባልኩ የልማት ሁኔታ እንግዲህ የነበረው እንግዲህ ዋናው ትልቁ shop ህ እዛ ቦታ ላይ የለም። አሁን ሌላ ለመቀየር ሂደት ላይ እንዳለ አውቃለሁኝ። ግን የሚፈልጉ ሰዎችም ደግሞ የት እንደሚያገኙ እንግዲህ ትንሽ ሰዓት ነው የቀረን። ሁሉም ጠቅለል አድርገን ሰዓቱን ለአንተ ልስጥህ።
እሺ አብዬ thank you፣ አመሰግናለሁ። ቅድም ካልከው አንድ ነገር ልጨምርና ማለት በ color ጉዳይ ላይ እኔ የ color ችግር የለብኝም። ምንድን ነው ስራ ዲዛይነር ከሆንክ መስራት አሁን color ማንም ላይደፍር ይችላል። ዲዛይነር ከሆንክ ነጭ ካገኘህ የነጭ ጃኬት አለ፣ ቢጫ ካገኘህ የቢጫ ጃኬት አለ፣ ቀይ ካገኘህ የቀይ ጃኬት አለ። የምሰጣቸው ዲዛይኖች አሉ። ገብቶሃል? አሁን ራስ ዲዛይን ካለ ምንም color ልትተው አትችልም። በሁሉም ነገር ላይ መስራት ትችላለህ።
እያንዳንዱ ዲዛይን የራሱ የሆነ color አለው ማለት
ትሰጠዋለህ። አሁን ትልቁ ዲዛይነር የሚያስብል ነገር እሱ ነው ብቻ ነው። በቃ ከዛ አኳያ ነው እኔ አሁን ሰው የሚመርጠኝ በዛ አኳያ ነው። እኔ ሀቁን ነው የምነግርህ። ጃኬት ላይ ማንም አልሰራም፣ ማንም አልሰራም። የተሰራ የለም፣ ሊሰራ የሚችሉ ብዙ ነገሮችም አሉ ገና። እና እንደዚህ ነው ልሰራ የምትችለው። ምንም color ሲመጣ ለእያንዳንዱ color ዲዛይን ትሰጠዋለህ። ዲዛይነር ከሆንክ አንተ ራስህ። እኔ አልፈራም። ዶቃ ባይመጣልኝ ለዶቃ የምሰጠው የራሴ ዲዛይን አለ። የሚያምር ዲዛይን ሰርቼ wow የሚያስብል ነገር ማውጣት እችላለሁ። ከዛ አኳያ እሄዳለሁ። ከዛ አኳያ መስራት እችላለሁ። እና ቅድም ላልከኝ ጥያቄ ደግሞ ሰዎችን ልታስከፋ ትችላለህ በቀጠሮ። እኔ ደግሞ ምንድን ነው ከምንም በላይ አንድ ሰው ስራ ስሰራ እኔ የምፈልገውና ጥሩ ነገር እሰይ ብሎ እንዲወስድልኝ ይፈልጋል አንድ ሰው። እና ከዛ አኳያ አቅርቦት ላይ ምናልባት ችግር ሊኖር ይችላል። ላታገኝ ትችላለህ። አንዳንዴ አንዴ ታገኛለህ፣ አንዴ አታገኝም። አገኛለሁ ብለህ ስትሄድ ደግሞ ያንን እቃ ላታገኝ ትችላለህ።
እኔ የተወታተፈ ስራ መስራት አልችልበትም። ገባህ? ዝም ብለህ አንዳንድ ጊዜ ስራ ሰው ሰርቶ ሳንቲሟን ለማግኘት ሲል የፈለገው ነገር ማድረግ ይችላል። እኔ ሳንቲም የመለስኩበት ጊዜ ብዙ ጊዜ አለ። እኔ ሳንቲም አልፈልግም፣ የሳንቲም ችግር የለብኝ ነው የምለው። ሳልፈልገው ቀርቼ አይደለም፣ ግን የሰውየውን satisfy እፈልጋለሁ። የሰውየውን ፍላጎት ለማርካት እፈልጋለሁ። አንደኛ ነገር ምክንያቱም ያንን ነገር ለማድረግ ደግሞ የግድ ራሱን እቃ ማግኘት አለብኝ። የምፈልገውን ቀይ ከፈለገ የቀዩን type ኡን፣ quality ውን፣ grade ኡን ጠብቄ መስራት እፈልጋለሁ። ከዛ አኳያ ያንን እቃ ዛሬ እየሰራሁበት ከሆነ ይሄ እቃ አሁን አገኘዋለሁ ብዬ ሲሄድ ላላገኘው እችላለሁ። የእቃ አቅርቦት ችግር ነው እንጂ ሌላ ምንም ችግር የለውም። በዚህ ጉዳይ ላይ ደግሞ ያስከፏችሁ ካለ ደግሞ ሁሉንም ይቅርታ እጠይቃለሁ። ከዛ አኳያ ነው። አሁን ያለሁበት ደረጃ ደግሞ ያው ቦታ ፍለጋ ላይ ያለሁት፣ እስካሁን ድረስ አላገኘውም።
ማምረቱ ግን ማምረቻ እንዳለና ማምረትን እንደቀጠልክ?
ማምረቻዬ ዝም ብዬ በ family ቤተሰብ ውስጥ አድርጌው እዛ ቦታ ላይ እያመረትኩ ነው። ማዘዝ የሚፈልግ ሰው ደግሞ ማንኛውም ሰው ማዘዝ ይችላል። Order አድርጎ ለማዘዝ ማግኘት የሚፈልግ ሰው ከሆነ ደግሞ ማንኛውም ሰው ቦታ place አገኝ ደግሞ ለሁሉም customer ኦቼ ወዲያውኑ በ social media ሁሉ ለቃለሁ ብዬ አስቤያለሁ። ከዛ ውጭ ግን ፈጣን urgent አሁንም የሚፈልጉ ሰዎች እያዘዙም ስለሆነ ማዘዝ አሁን የሚፈልግ ሰው ማዘዝ ይችላል።
ከውጭ ቁጥርህን አስተዋውቃቸው እና እስኪ።
ስልክ ቁጥሬ 0911 የስራዬ ነው።
የስራ ስልክ ቁጥር ማለት ነው።
0911 10 53 32፣ 0911 75 74 69። በእነዚህ ቁጥሮች ቢደውሉ ያገኙኛል። የትኛውንም ዲዛይን የትኛውንም ስራ ማቅረብ እችላለሁ። Even ሌላ ተጨማሪ ልናገር እንፈልግ ምናልባት pattern የሚፈልጉ ሰዎች ይሄ ዲዛይን እኔ shop ውስጥ መቀመጥ እፈልጋለሁ ብለው አምራቾች ቢኖሩ፣ የዲዛይን ፍላጎት ካላቸው፣ ዲዛይኑን ፈልገው ዲዛይኑን shop ኣቸው ውስጥ መስቀል ካልቻሉ design pattern ላቀርብላቸው እችላለሁ። በዛ መነጋገር እንችላለን። ይህንንም ማድረግ እችላለሁ።
አብርሽ፣ በጣም እጅግ በጣም ነው የምናመሰግነው። እንግዲህ
እኔም አመሰግናለሁ።
ጥሪያችንን አክብረህ በሰዓቱ ስለተገኘህልና ይህንን እንግዲህ በጣም ደስ የሚል ተሞክሮህን ስላጋራህን ትላለን እና ብዙ ነገሮች ማውራት እንችል ነበረ። ስለ ትዳር ህይወት፣ ስለ ልጆች አላወራንም፣ ግን ሰዓት ገደበን እና ሌላ ጊዜ ወይ በሌላ ፕሮግራም ወይ ደግሞ shop ን ከከፈትክ በኋላ ደግሞ ከዛ በኋላ ድጋሚ እንገናኝ እንችላለን።